እንግዲህ በእነዚህ ዩቱበሮች የተነሳ ማለት ነው ሁሉም ሰው ዩቱብ መደለት ነው ያለበት። ደልቱ፣ ዩቱባችሁን ደልቱ ደልቱ። እኔ ልምከራችሁ ማለት ነው። ምክንያቱም ምንም ጥቅም የሚሰጥ ነገር ስላላደለ ዩቱብ ላይ እየተሰራ ያለው ሁላችንም ዲያይ ወደ ዩቱባችንን ወደ በደለት ማለት ነው። ምክንያቱም አናይ የምንላለን እናያለን እንትና በቃ ማለት አያስችልም። እና እንግዲህ አብርሽ ተኢትዮጵያ ይውጣም አይውጣም የምናውቀው ነገር የለም። ወጣሁ ብሎ እንግዲህ ተመለስኩ ብሏል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ። ለዚህ ዩቱብ አዲስ ከሆናችሁ እንግዲህ like፣ subscribe እያደረጋችሁ ቤተሰብ ሁኑ። ምክንያቱም ደግሞ ያው የማዳም ቅመም ስለሆንኩኝ አልመቻች ስላለኝ እየጠፋሁ አንዳንዴ ነው የምለቅበት እና ያው ሲደርሳችሁ like በማድረግ ጀምሩ ማለት ነው ውዶቼ። እንግዲህ አብርሽ ከሀገር እንደወጣ ነግሮን ነበረ። እንግዲህ ቲክቶክ ላይ ምናምን ራሱ በጣም እየሳኩ ነበር። በነገራችን ላይ እንግዲህ በሁለተኛ ቀኑ ነበረ ክትፎ አማረኝ፣ የኢትዮጵያ እንጀራ አማረኝ ምናምን ነገር ብሎ እየሰራ ነው ዩቱብ። እና እኛ ምን እንበል፣ 6 አመት፣ 4 አመት፣ 5 አመት የተቀመጥ ነው። እኛ ምን እንበል እስኪ? በሁለት ቀኑ እሱ በቃ በጣም ተመስጦ የኢትዮጵያ ምግብ ቤት አገኘሁ፣ የኢትዮጵያ ምግብ አገኘሁ ምናምን ብሎ በጣም ተመስጦ ነበር ሲያወራ የነበረው። እና በነገራችን ላይ በጣም ነው ፈገግ ያደረገኝ። ያው ሰዓቱ ስላልተመቻቸ ቪዲዮ አልሰራሁበትም፣ ግን በጣም ነበር ፈገግ ያደረገኝ። ዩቱብም ላይ በጣም ፈታ እያሉ በጣም ፈታ እያደርጉ ምርጥ ምርጥ ቪዲዮ ተሰርቶበታል፣ አስተያየት ተሰጥቶበታል ማለት ነው። ግን ያው አብርሽ እኛንም አሰብ አድርገን፣ ምክንያቱም እኛ ተከታታዮችህ የማዳም ቅመሞች ስለሆን እኛ ደግሞ ብዙ ጊዜ እንጀራ ያላየን፣ የኢትዮጵያ ምግብ ቤት ያላየን፣ የኢትዮጵያ ምግብ ያላየን 4 አመት 5 አመት እየተቀመጥናለን እና እሱንም ታሳቢ በማድረግ ያው እንደዛ ጥሩ ጥሩ ነገር ባትናገር መልካም ነው ማለት ነው። እንግዲህ ዩቱቡን እንደዛ ብሎ እንደለቀቀ ሄድኩኝ ወደ ሌላ ሀገር ብሎ እንደለቀቀ እንግዲህ ሁላችንም comment ላይ ተሀገር አልወጣም የሆነ እንትኑ ተጎኑ የሆነ ባስ ምናምን ይታይ ነበር። ይሄ የዱባይ እንግዲህ የእንትኖች የትንንሽ ልጆች የተማሪዎች ባስ የሚመስል ነገር ምናምን እንደዛ ታክሲ ምናምን የሚመስል ነገር ከጎኑ ይታይ ነበርና ቅንብር ነው ምናምን ምናምን ብዙ እያልን ነበረ። እንግዲህ እሱን ሳንጨርስ በስንተኛ ቀን ነው ተመለሰ ማለት ነው። ተመለስኩ አለ። ግን ደግሞ አብርሽ ከሀገር አልወጣም እውነታው ማለት ነው። እንደዚህ ቀለል ብሎ የሚወጣበት ሀገር የት ሀገር ነው? ቀለል ብሎ የሚገባበት አንድ ዱባይ ነው። እሱም ደግሞ ዱባይ አይደለሁም ብሏል። እና እንግዲህ መጣን ሳንጨርስ ተመለሰ ወደ ኢትዮጵያ ማለት ነው። እና በዚሁ አጋጣሚ ግን ሩታ በጣም ነው ያሳዘነችኝ። እንደ ሴትነት ስናስብ፣ እንደ እውነት ስናስብ ይሄ ዋሽተው የመጡት ነገር ዩቱብን የሰሩ ይሄ በቃ አለ ለስራ እኛም እንሰደዳለን እና የሚሰሩ ነገር ችግር የለውም። ዋሽተው መጡ ምንም አሉ። እሷን በሰራችው ቪዲዮ እኔ የቤተሰብ ጋር ሄዳለሁ፣ ቤተሰብ ቤተሰብ የምትይው እስከዛሬ የት ነበርሽ? ቤተሰብ ንቀሽ አይደለም ወይ በራስሽ ጊዜ ያገባሽው? ከቤተሰብ ጠፍተሽ ብዙ ብዙ ነገር ይኮመታል። እናቴ አዲስ አበባ ነበርሽ አልነበረ ቤተሰቤ ወዴት ነው የምትሄጂው ምናምን። እና ባለፈው ራሱ እሷ በሰራችው ቪዲዮ comment እያነበብኩ ነበር። ብዙ ነገር እየተባለ ነበር ማለት ነው። ያው እንግዲህ ሁላቸውም ፍቅርን ብትሉ አብርሽን ብትሉ ፉአድ ሁሉም ፍቅርና ፉአድ ራሱ የራሳቸው ድራማ የተሰርተው ይመጡታሉ ስላሉ እና ያው እንግዲህ ይሄ ቅመም ነገር በመሀል ምናምን እያለ ነው እንግዲህ ቪዲዮ ሰላም በነገራችን ለመቁረጥ አልተመቸኝም ማለት ነው። እና ውዶችዬ ፍቅርም ፉአድም አሳልፎት የመጡት ውሸት አለ። ያን እንግዲህ ከሁላቸውም ዩቱበሮች የተገነዘብነው ነገር አለ ማለት ነው። ሁሉም ዋሽተው ነው የመጡት። በፍቅርና ፉአድም በልጆቻቸው ምናምን ማርክና ሄሉም ብዙ ነገር ሄሉ አባቷ አልነበረም። አሁን ትክክለኛ ወንድሟን አምታለች እንደምታዩት። ማርክ ደግሞ እና አባቷ በማርክ በኩል ሆኖ ማርክን አስፈራራው ምናምን ብዙ ነገር እንግዲህ እነ ማርክን የምትከታተሉ ታውቃላችሁ። እና ብዙ ነገር እንደዛ ሰርተው የመጡት ነገር ሁሉ ውሸት ነው። የሄሉ አባቷም አይደለም። እነ ማርክ ድራማ ነበር ሲሰሩ የነበረው። እንደገና ደግሞ የእሷ ወንድም ሆኖ ተነ ማርክ ጋር ሲተውን የነበረውም እሱም በነገራችን ላይ እሱም መልካም ልጅ ነው። ግን እሱም ደግሞ የሄሉ ወንድም አልነበረም ማለት ነው። የሄሉ ወንድሟ አይደለም። ምክንያቱም አሁን ላይ አረጋግጠናል እሱ ነገር እንዳልሆነ ማለት ነው። እና ምን ለማለት ፈልጌ ነው፣ ሁሉም ዋሽተው ነው የመጡት። በእውነተኛ ነገር ወደዚህ ወደ ዩቱብ የመጣ ሰው የለም። በሩታ አልተጀመረም ለማለት ያክል ነው ማለት ነው። እንግዲህ ሁሉም ናቸው የሚዋሹት።
እኛ ፈልገን እውነተኛውን ነገር ፈልገን ጥሩን ነገር ፈልገን የመከተል የኛ ፈንታ ነው ማለት ነው። እና እንግዲህ በአብርሽ የሚያውፈታ እያላችሁ ነው። እሱ ደግሞ ሲጀመር መጀመሪያም ከሀገር አልወጣም ማለት ነው። ያው እንግዲህ የሩታ ግን ያኔ ልጅ አይደለም ጨርቅ ነው ምናምን ነገር ለምትሉት ነገር ያው እንደሰማችሁት መልስ ሰጥቷል ማለት ነው። የእውነት ልጅ ነው፣ ልጁም ያብርሽ አይደለም። እሷ ያው ተሌላ ሰው ሌላ ሰው በውስጥ ሌላ ሰው ህይወት አላት፣ እዚህ ጋር አውቀው ነው ምናምን ነገር ላላችሁትም እንግዲህ ለእሱ ምላሽ ሰጥቷል። ልጁ 100% የእሱ ነው። ግን ደግሞ አብረው ማሳደግ እንደሚችሉ፣ ተራርቀው ማሳደግ እንደሚችሉ ነበር የተናገረው። እንግዲህ ተራራቁን ሳንጨርስ አሁን ተመላልሰው አንድ ላይ እንግዲህ እንደሚሆኑ ተስፋ እና የሩታም እህት እንግዲህ ዛሬ መልስ ሰጥታለች ማለት ነው። የእናንተን መለያየተኛ ቤተሰብ አንፈልግም፣ ምክንያቱም በፊት ብዙ ነገር አሳልፋችኋል እና አንቺ ግን እንደዚህ መጎዳት የለብሽም፣ ቤተሰብሽ ጋር መምጣት ትችያለሽ ብላለች። እንግዲህ comment ም የተረታ አድናቂዎች ያየሁት ነገር እየተጎዳች ስለሆነ ወስዳችሁ እንግዲህ ተንከባከቧት ምናምን ነው comment ኡ። እሱም ደግሞ በአብርሽ ያው ዛላን ሆነዋል። እሱ ጥሎ በመሄዱ እንደገና ከሌላ ሴት ጋር ተለጣጥፎ ምናምን መስራቱ ግን ደግሞ እኔ እንደሚመስለኝ አብርሽና ሩታ በጭራሽ የተጣሉ አይመስለኝም ማለት ነው። ለምን ቢጣሉ እንደዚህ እንደዚህ ቀላል አይደለም። እሱ ጥሎ መሄድ ምናምን ምናምን ብዙ ነገር ስላሳለፉ ማለት ነው። ቤተሰብ አልሰማም ብለው ብዙ ነገር አሳልፈዋል እና እንኳን በዚህ እንደዚህ በሆነችበት ሰዓት አብርሽ የእውነት ተጣልተው ጥሏት ይሄዳል ብዬ አላስብም እና ድራማ ነው የሚመስለኝ። እንግዲህ ዛሬ ደግሞ እንጠብቃለን። ምክንያቱም ታርቃ ከአሁን በኋላ ደግሞ መውለጃዋም እየደረሰ ስለሆነ ፎቶ ለመነሳሳት ምናምን ያው ታርቀው እንግዲህ በጥሩ ነገር እንደሚመጡ ተስፋ እናደርጋለን፣ እንጠብቃለን ማለት ነው። ተስፋ አንቆርጥም። አብርሽና ሩታ ደግሞ መቼም አይለያዩም በእርግጠኝነት ማለት ነው። በአዲስ ነገር ዛሬ እንጠብቃለን። ያው እንግዲህ ማርክና ሄሉ ይታረቃሉ ሲባል ነበር። ሄሉ ደግሞ እንግዲህ አሁን ከሌላ ሰው ጋር መታለች፣ ህይወት ይቀጥላል። ማርክም እንደዛው ማለት ነው። እና እንግዲህ ሁሉም ዩቱበሮች የራሳቸውን ህይወት እየኖሩ ነው አሁን ላይ። የምን ለማለት ፈልጌ ነው፣ በፊት በመጡበት ነገር ተወቃሽ አታድርጓቸው። ሄሉም ወንድሟን ይዛ ስለመጣ እንዴት ሆነ፣ እንዴት ሊሆን ቻለ፣ እንትን አልነበረም ወይ ወንድሜ ስትይ የነበረው፣ ወንድም የለኝም ስትይ አልነበረም ወይ፣ እህት የለኝም ስትይ ብዙ ብዙ ነገር በቲክቶክ ራሱ post ስታደርግ ብዙ ነገር እየደረሰባት ነው፣ ብዙ ነገር እያላችሁ ነው። እና ያው እሷ ግን ምንም ነገር ወዝ በዚህ መጣ እንዴት መጣ ብላችሁ እንዳትጠይቁ ብላ ደምድማለች ማለት ነው። እንግዲህ መብቷ ነው። እና ዝሮ ለዚህ ዩቱብ አዲስ ከሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሁኑ። ያው እየቆየ ስለሆነ የምለቅበት ሰው ጋር ተደራሽ አይሆንም። ሲደርሳችሁ እንግዲህ like፣ subscribe ያደርጋችሁ በቅንነት ተቀላቀሉ ማለት ነው። የመተን እስከምንገናኝ መልካም ጊዜ።